ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ ፈጣንና ቀላል የሆነ የቁርስ አሰራር ነው ማሳያችሁ። ከ oats አጃ የተዘጋጀ በጣም ልዩ ጣዕም ያለው የቁርስ አሰራር ነው ማሳያችሁ። እንግዲህ በጣም ቀላል ነው ለአሰራር፣ በጣም ቀላል የሆነ ነገር ግን ደግሞ በጣም ቆንጆ ጣዕም ያለው የቁርስ አሰራር ነው ማሳያችሁ። ከዚያ በፊት ግን ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ ከሆናችሁ subscribe፣ like እና share እያደረጋችሁ አብራችሁን ቆዩ ማለት ነው። ወደ አሰራሩ እንሄዳለን። እንግዲህ በቅድሚያ ጎድጎድ ያለ እቃ እናዘጋጅና oats 3 የሾርባ ማንኪያ oats ነው እኔ ዛሬ የተጠቀምኩት፣ የ oats አጃ ማለት ነው። እንደዚህ 3 የሾርባ ማንኪያ፣ እንግዲህ እናንተ እንደምትፈልጉት መጠን መስራት የምትፈልጉትን ያህል ትጠቀማላችሁ። እኔ ለዛሬ 3 የሾርባ ማንኪያ ተጠቅሜ ነው የማሳያችሁ። ግማሽ የሻይ ማንኪያ ጨው እጠቀማለሁ። እንዳይበዛብን መጠንቀቅ አለብን። ጨው፣ ወተት 6 ወይም 7 የሾርባ ማንኪያ ወተት እጠቀማለሁ። እንዳይበዛብኝ እያየሁ ባስተካክለው ስለሚሻል እንዳይቀጥን። ስለዚህ አሁን 6 ወይም 7 የሾርባ ማንኪያ ወተት ተጠቅሜያለሁ። 2 እንቁላል እጠቀማለሁ። እውነት ለመናገር እንግዲህ ለአሰራር ፈጣን የሆነ በቃ ጊዜያችንን የማይወስድ ቀለል አድርገን የምንሰራው ነው። ሞክሩት፣ ጣዕሙን ደግሞ ትወዱታላችሁ። እንቁላሉ እንደዚህ ከጨመርኩ በኋላ ከ oats ኡ ጋር እንደዚህ አዋህደዋለሁ። እናዋህደዋለን። ስንቸኩል ጊዜ ሳይኖረን ሲቀር እንግዲህ እንደዚህ ፈጣን የሆነ ቁርስ ሰርተን መመገብ እንችላለን። ላለሁ cheese የተፈጨ cheese ነው የጨመርኩት። ማንኛውንም cheese መጠቀም ትችላላችሁ። እንግዲህ እኔ ግን የሞዘሬላ cheese የተጠቀምኩት። ከዚያ አንድ ላይ ሁሉንም እናዋህደዋለን ማለት ነው። እንግዲህ ብዙ ነገር አያስፈልገንም። በጣም በቀላሉ የምንሰራው የቁርስ አይነት ነው ማሳያችሁ። እንግዲህ በዚህ መልኩ ሁሉን ነገር ካዘጋጀን ካዋሃደን በኋላ መጥበሻ እንጥድና ዘይት ከስር እንዳይዝብን ትንሽ ዘይት እንደዚህ በቡርሽ ካላችሁ በቡርሽ ቀብታችሁ እንጋግረዋለን ማለት ነው። እንደዚህ ካደረግን በኋላ ዘይቱ ያው ከስር እንዳይዝብን ስለሚጠቅመን እንደዚህ ካዳረስኩና ዘይቱ ሁሉን ነገር ሁሉን የመጥበሻ ዙሪያውን ካዳረሰልን ያዘጋጀነውን ውህድ እንገለብጠዋለን። እንግዲህ ልክ እንደ ኬክ ነው ማለት ነው። ጣፋጭ የሌለው ቆንጆ የሆነ ኬክ ነው። እውነት ለመናገር በጣም ምርጥ ነው። እንግዲህ ሞክሩት፣ ትወዱታላችሁ። ከዚያ በኋላ እንደዚህ ከገለበጥን በኋላ ዳር ድረስ እንደዚህ እንጋግረዋለን ማለት ነው። ከዛ በደንብ እንደዚህ ከጋገርንና ሁሉንም ካዳረስን በኋላ እንከድነዋለን እንዳይነፍስበት ማለት ነው። ልክ እንደ ምጣድ እንጀራ እንደምንጋግረው እንከድንና ሲበስል እንገለብጠዋለን። እንግዲህ እንደምትመለከቱት አሁን ከስር በስሏል። ከስር ሲበስልን መገልበጥ ነው ማለት ነው። ከስር እንደዚህ አየት እያደረግን በማንኪያ ሊሆን ይችላል፣ ባላችሁ ነገር ከስር እንዳይቃጠልብን እንደዚህ እያየን ከበሰለ የታችኛው ሲበስል የላይኛው ደግሞ እንዲበስል መገልበጥ ይኖርብናል ማለት ነው።
እንደምትመለከቱት በጣም ቆንጆ ሆኖ ከስር በስሏል። አሁን እገለብጠዋለሁ ማለት ነው። ከላይ ደግሞ እንዲበስል ገለብጠዋለሁ። እንግዲህ እንደምትመለከቱት በጣም ቆንጆ ሆኖ ቆንጆ color ያለው ከስር በዚህ መልኩ በስሎልናል። ደግሞ ከላይ ያለውን በደንብ እንዲበስልልን ካደረግን በኋላ ነው እንግዲህ ቀላል መሆኑን እንደምታዩት በጣም እስከ 10 ደቂቃ ምናምን ለዚያውም አይፈጅም ማለት ነው። ቀለል አድርገን የምንሰራው የቁርስ አሰራር ነው ዛሬ ያሳየኋችሁ። ከወደዳችሁት like፣ subscribe፣ ሀሳብ አስተያየት ካላችሁ comment ላይ ብትጽፉልኝ ይደርሰኛል። እንግዲህ በዚህ መልኩ የ oats ቁርስ እንግዲህ ለየት አድርገን በብዙ አይነት ነገር ይሰራል። ግን ደግሞ እኔ ለዛሬ በዚህ መልኩ አሳይቻችኋለሁ። ለጤና ደግሞ በጣም ተስማሚ ነው። እንግዲህ ከስር ከበሰለልኝ በደንብ እንደዚህ አየት እያደረግን ሲበስል ማውጣት ነው ማለት ነው። አሁን ይበቃዋል። እንደምትመለከቱት ከስር ቆንጆ ሆኖ በስሎልኛል። ይበቃዋል፣ አወጣዋለሁ። እንግዲህ ይህንን ይመስላል ለዛሬ ይዤላችሁ የቀረብኩት የ oats ምርጥ ኬክ ብለው ይሻላል ማለት ነው። በጣም ቆንጆ የሆነ ጣዕም ነው ያለው። እንግዲህ ከዚህ በፊት ስለሞከርኩት ለዛሬ ደግሞ ቆንጆ ነው ብዬ የማስበውን ነገር ሁል ጊዜ አቀርብላችኋለሁ ማለት ነው። Subscribe ግን ብታደርጉ ደስ ይለኛል። ከተመቻችሁ like፣ subscribe እና share እያደረጋችሁ አብራችሁኝ ብትቆዩ ደስ ይለኛል ማለት ነው። እንግዲህ በዚህ መልኩ ደርሶልናል። ቆራርሰን በምንፈልገው ማቅረብ ነው። እንደምትመለከቱት እውነት ለመናገር ሽታው ራሱ በጣም ልዩ የሆነ ሽታ ነው ያለው። ቆንጆ ያችሁት። እንግዲህ ይህንን ከፈለጋችሁ እናንተ ማር አድርጋችሁ መመገብ ትችላላችሁ። በማር ተቀብቶ ወይም በተለያዩ ነገሮች ቀብተን መመገብ እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ቀላልና ፈጣን የሆነ ከ oats አጃ የተሰራ ቆንጆ ቁርስ ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ በሌላ ስራ እስከምመለስ ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉዎች ሁሉ ይጠብቅልን። ሰላማችሁ ይብዛ።